እና ለምንድን ነው እንደዚህ የሆነው? ለምንድን ነው እንደዚህ lag ያደረግነው? ለምንድን ነው ማለት የቱ ጋር ተጀመረ ብዬ ስጀምር እንዳልኳችሁ በዛኛው በአንደኛው ቪዲዮ መጨረሻ ላይ እንዳልኩት አንድ context ላስቀምጥ። ማለት አንጻራዊ ነው ሁሉ ነገር ታውቃላችሁ። ማለት ጥያቄው ለምሳሌ የኢትዮጵያን ጥያቄ ስናነሳ የኢትዮጵያ ፖለቲካዊና ኢኮኖሚያዊ እድገት የሚፈለገው ደረጃ ላይ አልደረሰም ስንል ሁለት አይነት ነው አይደለም? Like ነው absolute and relative የሚባል ነገር አለ። Like ከንጽጽር አኳያ ስታዩት absolute ማለት ምን ማለት ነው? የሆነ የሚታወቅ በዓለም አቀፍ ደረጃ የተረጋገጠ የሆነ ደረጃ አለ፣ እሱ ላይ መድረስ አለብን። ከእሱ አንጻር አለ አንድ ነገር። What is it? I don't think there is, alright? Like ነው absolute comparison ማድረግ አይቻልም ለማለት ነው በሌላ አማርኛ። ምክንያቱም የሆነ የሚታወቅ ነው like ነው። ለምሳሌ መንግስተ ሰማያት መጽሐፍ ቅዱሳዊ ካረጋችሁት ምንድን ነው? እንባ የሚታበስበት፣ ሞት የሌለበት ምናምን ያኛው ነው። እንደዛ አይነት ምድራዊ like ነው definite የሆነ ነገር የተቀመጠ የለም። Relative ነው እንዳለ አይደለም። ማለት አሁን ፍጹም ደስታ ፍጹም ሰላም ምናምን ያለው እዛ ነው ስንሻገር ነው አይደለ? በዚህኛው ግን relative ነው። ከሌላው ዓለም አንጻር የቱ ጋ ነን? ከሌላው ዓለም አንጻርና ከጊዜው አንጻር ገብቷችኋል። ምክንያቱም ለምሳሌ ኢትዮጵያ ዛሬ ያለችበትን ደረጃ ከ16ኛው ክፍለ ዘመን አሜሪካ ጋር ብታስተያዩት like ነው ኢትዮጵያ ለአሜሪካ ማርያሞ ነው የምትሆነው። ማለት አሜሪካ እግሯን ትስማለች ኢትዮጵያ አሁን ገብቷችኋል። አሁን ካለው ጋር ካነጻጸራችሁት ግን reverse ነው። አሁን አሜሪካ ያለችበትንና አሁን ኢትዮጵያ ያለችበትን ደግሞ ካነጻጸራችሁት ኢትዮጵያ ለአሜሪካ ተላላኪ ነው የምትሆነው እንጂ ከአሜሪካ ጋር ይህ ነው like ነው ጎን ለጎን የሚያስቀምጣት ማህበራዊ ኢኮኖሚያዊ ልማት የላት። ስለዚህ አንጻራዊና ከጊዜ አንጻር ነው የሚቀመጠው ነው የምላችሁ። ስለዚህም በዚህ መነጽር ነው የምናነጻጽረው እና of course like ነው values አሉ። ምንድነው values ምላችሁ? Metrics አሉ፣ ማነጻጸሪያ metrics ኦች አሉ። ለምሳሌ ከኢኮኖሚው አንጻር፣ ከፖለቲካው አንጻር፣ ከኃይል አንጻር፣ ከሰው አሁን ለምሳሌ ምንድን ነው አሁን ለምሳሌ የሀገራት እድገት በምን ይመዘናል ሲባል የተለያየ አይነት እንትን ይሰጧቸዋል፣ metrics ይሰጧቸዋል። GDP አለ አሁን በጣም የሚታወቀው አይደለ? የአንድ ሀገር ዓመታዊ የምርት መጠን በብር ተቀይሮ ወይንም በዶላር ተቀይሮ ማለት በአንድ አሁን ለምሳሌ በኢትዮጵያ ውስጥ ከመስከረም 1 እስከ ጳጉሜ 5 ድረስ በኢትዮጵያ ውስጥ ምን ያህል ምርት ተመረተ፣ ምን ያህል አገልግሎት ተሰጠ ምናምን ተብሎ ይሰላና የኢትዮጵያ ሕዝብ ቁጥር ጋር ይካፈልና የኢትዮጵያ ዓመታዊ እድገቷ ካለፈው ዓመት ጋር ተመሳሳይ ጋር ተነጻጽሮ እድገቷ 5% ነው፣ 10% ነው ይባላል ማለት ነው። ስለዚህ አንዱ GDP ነው፣ አንዳንዱ GNI ነው፣ አንዳንዱ Gini coefficient ነው ምናምን like ነው። There are different metrics of course። እነዚህ ማለት እነዚህ አሁን ስታንዳርድ ናቸው ወይንም absolute ናቸው። You can know them, so you can compare easily። እና በዛ understanding እንድታዩት ማለት ኢትዮጵያን አሁን ማለት ኢትዮጵያ ወደኋላ ቀርታለች ስንል ከዘመኑ አንጻርና በዘመኑ ከተደረሰበት ሌሎች ሀገሮች ካስመዘገቡት ውጤት እና ኢትዮጵያ ደግሞ ማስመዝገብ ከምትችለውም፣ ስለዚህ የተለያዩ ነገሮች consider ታደርጋላችሁ ለማለት ነው ሀሳብ። ስለዚህ ኢትዮጵያ የቱ ጋ ነው እንግዲህ የተደናቀፈችው፣ የወደቀችው፣ የሳተችው ብዬ ነው እንግዲህ basic question። ስለዚህ እንዳልኳችሁ እንደዛ አይነት ብላችሁ ጥያቄ ስታነሱ ኢትዮጵያ ትናንትና አፄ ምኒልክ ነው የመሰረታት ካላችሁ እውነት ቢሆን ችግር የለውም። ገብቷችኋል? እውነት ቢሆን ችግር የለውም። ስለዚህ ከአፄ ምኒልክ ጀምራችሁ analyze ታደርጋላችሁ፣ ችግር የለውም። ግን ዝም ብሎ ታሪኩ መሀይምነት የወለደው ስለሆነ የኢትዮጵያ ታሪክ አፄ ምኒልክ ጋር ነው የጀመረው ብላችሁ ካላችሁ ችግሩን አታገኙትም በእኔ እምነት። ምክንያቱም የኢትዮጵያ ታሪክ በፍጹም አፄ ምኒልክ ጋር አልጀመረም። ገብቷችኋል? የአፄ ምኒልክ ተስፋፋ፣ መሬት ያዘ፣ ወረሰ፣ ቀማ ምናምን ምናምን ምንድን ነው የሚባለው? የማይቆጡት ልጅ ነው የማይገርፉት ልጅ ሲቆጡት ያለቅሳል የሚባለው ራሱ ማለት ሰው የራሱን ስራ ላለመስራት ቀድሞ ክስ ማቅረብ የጀመረበት ዘመን ላይ ስለምንኖር የራሱን ጉድ ለመሸፈን፣ ገብቷችኋል። የራሱን ጥፋት፣ የራሱን አለመቻል፣ የራሱን ምናምን ማለት አፄ ምኒልክን መሳደብ ያለበትም ስለሚመስለው። ስለዚህ የኢትዮጵያ ታሪክ እዛ ጋር አልጀመረም። የኢትዮጵያ ታሪክ እዛ ጋር ጀመራ አታገኙትም፣ አትረዱትም። በእኔ እምነት ገብቷችኋል። የኢትዮጵያ ታሪክ አፄ ቴዎድሮስም ጋር አይደለም። ገብቷችኋል። ይሄዳል፣ እስከ አክሱም ይሄዳል። ማለት ያከራ እንትን ያደርጓቸዋል። እንዳልኳችሁ በሀገራችን ያለው የመሀይምነት ደረጃው ከይቅርታ ጋር sense of belonging ኣችሁን ጥያቄ ውስጥ የሚከትባችሁ ነው። Like ነው እንድትፈሩ የሚያደርጋችሁ ነው። Like ነው ምንድን ነው የሚባለው? እንደ ሳትከፍሉ የተሳፈራችሁ የሆነ I don't know like ነው ባቡር ላይ ምናምን ወጣችሁ ሳትከፍሉ ነው የተሳፈራችሁትና ኪሳችሁ ውስጥ ብር የለም። ኮንዳክተሩ ሲመጣ እንዳይጠይቃችሁ እንደዛ አይነት feeling ነው ይሄ ignorance ኡ የሚፈጥረው ማለት ነው። ገብቷችኋል? እንደዛ አይነት feeling ደግሞ የሚያሳዝነው መጽሐፍ አንሱ፣ ምሁራን የሚባሉ ሰዎችን አግኙ ምናምን ምናምን ያጠናክሩላቸዋል ያንን feeling። የሆነ ሳትከፍሉ ተሳፍራችሁ እና ኪሳችሁ ውስጥ ብር የለም፣ መንገድ ተጀምሯል እና መድረስ ትፈልጋላችሁ። ኮንዳክተሩ እግዚአብሔር እስኪ ትኬትህን እንዳይለኝ ምናምን እያላችሁ የምትሄዱ ነው የሚመስለው። So እኔ እንግዲህ like ነው እነሱን ሁሉ ታውኩና እንዳልኳችሁ እነዚህ ማለት with all respect by the way like ነው እውቀቱ መረጃው ምናምን አይደለም። እንግዲህ የፖለቲካ ትንታኔ ልዩነት አለን ነው። I think understand ታደርጉኛለህ። Factual difference አይደለም ያለኝ ነው ከአንዳንዶቹ ጋር፣ ገብቷችኋል። ግን fact ኡ ላይ ተመስርተው የሚደርሱበት ድምዳሜ of course አንዳንዶቹ fact ም ያለማወቅ ችግር አለ። አሁን እንደ ኢህአዲግ አይነት፣ አሁን እንደ ሻቢያ አይነት like ነው ኢትዮጵያ like ነው። ለምሳሌ አሁን ሻቢያ የኢትዮጵያ part ሆነን አናውቅም ይላቸዋል። አረ ትንሽ shame የለም ማለት ምንድን ነው? Like ነው እንትንም የሞኝ ድፍረት ነው። እንደዚህ አይባልም። ገብቷችኋል? አይባልም። እና እኔ አንዳንዴ ተንኮልም አይመስለኝም እውነት ለመናገር፣ አሁን የሴራ ስነ ልቦና ሰረቃ ምናምንም አይመስለኝም። ዝም ብሎ ድንቁርና የወለደው ድፍረት ነው። Like ይቅርታ፣ ድንቁርና ሳይሆን መሀይምነት የወለደው ድፍረት ነው ብዬ ማስበው ያላለ እና ደግሞ ታሪካዊ ነገር ሲቀርብላቸው ካላቸው የፖለቲካ ጉጉት የተነሳ ሆን ብለው የመግፋት ይመስለኛል። እና ያደረግኩት እንግዲህ በራሴ መንገድ ሄጄ ነገሮችን ሳጠና እና መጨረሻ ላይ ለራሴ እንግዲህ መነሻ confidence ሰጥቶኝ እኔ የማምንበት ነገር ይሄ ነው ብዬ የሚያስብለኝን የራሴን አቋም የሚሰጠኝን ንባብ ስፈልግ የደረስኩበትን ነገር ነው እንግዲህ ዛሬ አንዱ ማቀርብላችሁ ማለት ነው። እና ምንድን ነው፣ የቱ ጋ ነው ኢትዮጵያ እንግዲህ የተሰናከለችው፣ የቱ ጋ ነው ኢትዮጵያ የወደቀችው፣ የቱ ጋ ነው ኢትዮጵያ miss ያደረገችው ብዬ ስጠይቅ እኔ ለእኔም እምነት ገብቷችኋል። አሁን ይሄ ኢህአዲግ የሚለውን አፄ ምኒልክ ነው ኢትዮጵያን የፈጠራት ምናምን ማለት የድሮ አክሱም እና የአሁኗ ኢትዮጵያ ልዩ ልዩ ናቸው። አክሱም ሌላ ነች፣ ኢትዮጵያ ሌላ ነች። አበሻና ኢትዮጵያዊ ሌላ ነው፣ አቢሲኒያ ነው። ይሄ አሁን እንዳልኳችሁ ነው። ይሄ ማለት አፍረተቢስ መሀይምነት ገብቷችኋል። አፍረተቢስ መሀይም፣ ሃይባ የሌለው መሀይምነት የወለደው ነው። ማለት ዝም ብለው ምንድን ነው በቃ አፍረተቢስ መሀይምነት ዝም ብለህ ትናገራለህ። በተለይ ማለት ካሜራ ስለምታገኝ ወይንም ደግሞ ዩኒቨርሲቲ ፕሮፌሰር ስለሆንክ ወይንም ምናምን ትሰማለህ። ተሰሚ ምንድን ነው Stage ኡ አለህ ነው እንጂ ነገሩ እንደዛ ስለሆነ አይደለም። እና እነዚህ ነገሮች በሙሉ እንግዲህ መጽሐፉና ያልኩትን ሰምታችኋል። ስለ ኢትዮጵያ ያለኝን ታሪክ ምናምን፣ ማለት ስለ የኢትዮጵያ ታሪክ የሚል አንድ ምዕራፍ አስቀምጫለሁ መጽሐፉ ላይ፣ ትልቅ ምዕራፍ። ስለዚህ ከእሱ አንጻር ነው የማወራው። የኢትዮጵያ ታሪክ ኢህአዴግም እንደሚለው፣ እነዛም እንደሚሉ፣ ሻዕቢያም እንደሚለው፣ አንዳንድ ምሁር ነን ተብዬዎች እንደሚሉትም፣ አንዳንድ ቄስ ነን ብለው like ነው ዝም ብሎ የሚዘባርቁትን እንደሌሉ like ነው እንትን ናቸው ነው distraction ናቸው። እነሱን ገለል አድርጌ ነው። እና እንግዲህ የኢትዮጵያን ታሪክ ሳየው እኔ የተረዳሁት ምንድን ነው፣ ኢትዮጵያ በአክሱም ዘመን፣ ኢትዮጵያና አክሱም አንድ ናቸው። እሱን አንድ ነገር አስምሬ ልጀምር እና በአክሱም ዘመን ወይንም አክሱም ያልነው ማለት ዘመናዊ ታሪክ ጸሐፊዎች ናቸው እንጂ like ነው Kingdom of አክሱም ምናምን የሚሉት፣ ገብቷቸዋል። ወይንም ሰው ስለለመደው አዲስ አበቤ እንደሚለው አክሱሜ Aksumite እያለ አለ እንጂ ኢትዮጵያውያኖች ራሳቸውን ኢትዮጵያዊ ብለው ነው የሚያቀርቡት። ይህ በታሪክ የተረጋገጠ ነው። ያን ከመሰረትኩ በኋላ ግን እንግዲህ በአክሱም ዘመን ስታዩት like ነው more or less, I will not say ማለት አሁን ለምሳሌ like ነው በጣምም ማጋነን የለብንም። ገብቷችኋል። አሁን ለምሳሌ እንደ ሮማውያን በጣም advanced ነበርን ብሎ ማለትም ተገቢነት የለውም። ገብቷችኋል። ግን like ነው we live የሆነ በጣም ከነሱ ርቀን ውስብስብ ሆነውብን አይደለም ያለ ነው ነው የምላችሁ። ለምሳሌ የአሜሪካና የፈረንሳይ አይነት ነገር ነው። Like ነው ፈረንሳይ አሁን civilized የሆነች አንድ የሆነ ሀገር ነች፣ ግን አሜሪካ አይደለች። ኢትዮጵያ like አክሱምን በነበረችበት ጊዜ ይህ ነው like ነው ሮም ሮም ነች፣ ታላቋ ነች፣ የዓለም ልዕለ ኃያል ነች በዛ ወቅት። አክሱምም ግን አንድ civilization ነች እና አንድ regional power ነች። ማለት በአካባቢው ያለውን ኢኮኖሚያዊና ፖለቲካዊ ነገር መቆጣጠር፣ መዳኘት፣ አቅጣጫ ማስያዝ የምትችል አቅም ያላት አንድ ከባቢያዊ ስልጣን ነች ማለት ነው። እና እንደዛ ሆና ከነበረ ምንድን ነው እንደዚህ ዝም እንደ እንትን ምንድን ነው የሚባለው እንደተነፈሰ ኳስ አተንፍሶ ከዛ በኋላ እኮ ራሳችንን አናየውም። ለምንድን ነው like ነው አክሱም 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 እልም ብላ ለምንድን ነው አክሱም እልም ብላ ጠፋች? እና ከዛ በኋላ የኢትዮጵያን ታሪክ በጣም በንቀት የተሞላ ነው። የራሳችን ሰዎችን በሏቸው ማንም እና ምንድን ነው አክሱማውያኖቹ የሰሩት ስህተት እና ወደዚህ ያመጣቸው? በኋላ እንዳልኳቸው ታሪክ ሳጠና ለምሳሌ በአምደ ጽዮን ጊዜ ኢትዮጵያ እንደገና አንሰራርታ ነበር። ገብቷቸዋል። አንሰራርታ ማለት ጥሩ like የተጀመረው ነገር ቢቀጥል ኖሮ ያው ምንድን ነው የሚባለው አውሎ ንፋሱ በዛና ከአራት አቅጣጫ አውሎ ንፋስ መጥቶ ያው መርከቧን ገለበጣት እንጂ የኢትዮጵያን መርከብ ማንሰራራት ማለት ነበር። ያ ቢቀጥል ተውት፣ እሱ ዛሬ ማለት ሌላ አንድ ልዕለ ኃያል ሀገር ከዓለም ላይ ካሉት ከነ ጃፓን ከነ ምናምን በላይ የምንሆን ይመስለኛል በአሁኑ ሰዓት። ግን እንግዲህ like ነው ለማብራራት እንደሞከርኩት ትልልቅ ማዕበሎች መጥተው ቱርኮቹ አሉ፣ የኦሮሞ ወረራ አለ፣ የግራኝ አህመድ ጦርነት አለ፣ ፖርቹጋሎቹ አለ፣ የእርስ በርስ ጦርነቱ አለ። ይህ ነው like ነው የተጀመረውን ነገር እንደ ተምችና ኩብኩባ ሆኖ like ነው ዶግ አመድ ነው ያደረገው መጥቶ ማለት ነው። ስለዚህ ማለት በአክሱም በዚህ በነ አምደ ጽዮን እዚህ ሸዋ ላይ ከመጡ በኋላ እንደገና አንሰራርተዋል። ግን እሱ ጠፋ። ግን እንደገና ለመውደቃቸው ስለዚህ የቱ ጋር ነው የጀመረው ውድቀቱ፣ በሽታው፣ ስብራቱ የቱ ጋር ጀመረ እና ለምን ጀመረ? Is like ነው ዋናው ልመልስ የፈለግኩት ጥያቄ ነበር ማለት ነው። እና እንግዲህ ሰዎች የተለያየ ነገር ይሏችኋል። እንዳልኳችሁ ብዙ ተጽፏል። ያው ተቀነባብሮ በአንድ በትልቅ እንትን አልወጣም እና ደግሞ ክርክር የሚበዛበት ምንድን ነው የሚባለው ድህነት ስለሚያስንቅ ገብቷችኋል። ታሪካችን ቦታ አልሰጠውም እንጂ የኢትዮጵያ ታሪክ ከኛ በላይ ነው። አሁን ካለንበት ደረጃ በላይ ነው የድሮ ታሪካችን ማለት ነው። እና እንግዲህ ሰዎች የተለያየ ነገር ይሏቸዋል። በየመን ተሸንፈን ነው፣ ይቅርታ፣ በፐርዢያኖች ተሸንፈን ነው፣ መሬቱ ደርቆ ነው፣ ለእርሻ ሳይመች ቀርቶ ነው፣ በዚህ በኩል ነው ምናምን ምናምን ይሏቸዋል። እኔ ግን እንደው ታሪኮቹን መጽሐፎችን ሳነብ ለእኔ like ነው አሳማኝ ምክንያት ሆኖ ያገኘሁት ነገር አንድ እንትን አለ። I don't know ስንቶቻችሁ እንደምታውቁ፣ like ነው actually ታውቁታላችሁ ብዬ አስባለሁ። ግጥሙን በትክክል ላልለው እችላለሁ፣ ግን አንድ ዘፈን ነበረ እንክሽኔካ የሚል። ማለትም አንድ ኢትዮጵያዊ ማለት የሞተው ለካ ማለት በረሃብ ይሞታል ሰውየው። እንክሽኔካ ለካ የሞተው ማለት ብረቱ እንትኑ በሬው እያለ ወይንም ከብቱ እያለ ከብቴን አርጄ አልበላም ብሎ ነው ለካ በረሃብ የሞተው። ይህ ነው like የሆነ moral value አለው። Like ለምሳሌ የአህያ like ነው አይደለም ከብቴን የኔን ማለት ከከብቱ ጋር ያለው attachment በርትቶበት ከብቴን አልበላም ብሎ ነው የሞተው ብሎ ይላል ዘፈኑ ላይ። እና like ነው ልቤን ይነካኛል ድሮ ከሰማሁት ጊዜ ጀምሮ ማለት ነው። እና ሰዎች የተለያየ ነገር ይሏቸዋል። እና እኔ የኢትዮጵያውያንን ከሀገራችን ከራሳችን ስነ ልቦና አንጻር ሳየው like ነው ምን አወረድን፣ ምን አጠፋን ብዬ ስል ለራሴ ያገኘሁት መልስና አንዳንድ ታሪካዊ ነገሮችም የሰጡኝ መልስ ምንድን ነው? ይሄ like ነው ሃይማኖትን የተረዳንበትና የተቀበልንበትና የተገበርንበት መንገድ ትንሽ መስመር ስለሳተ ነው። ገብቷችኋል? ክርስትናችን ብትህውና ስለሆነብን ነው። ሲጀምር ነው የምላችሁ፣ ብትህውና ስለሆነብን ነው የሚል እምነት ነው ያለኝ። እና ያን ብትህውናው ሲያወርደንና ሲጥለ በነገራችን ላይ አሁን እንትና አቦይ ስብሐት እንድትሆኑብኝ አልፈልግም። ከይቅርታ ጋር አቦይ ስብሐት እንዳይሰሙኝ። ምንድን ነው የሚባለው? Like ነው እኔ እንኳን ሲሉ አልሰማኋቸውም፣ ግን አቦይ ስብሐት አሁን ምን አሉ ይባላል? ኦርቶዶክስን ሰባብረን አጥፍተነዋል፣ ከዚህ በኋላ አይመለስም አሉ ምናምን እና አሉ። አሁን አንዳንድ ሰዎች I don't know ስሙ እንደሆነ like ነው ይሄ ሃይማኖታዊ value ን መጣል ወይንም ኢትዮጵያ የደህየችው ኦርቶዶክስ ስለሆነች ነው አይነት ነገር፣ ማለት በኢትዮጵያ ውስጥ ገዢው ሃይማኖት ኦርቶዶክስ ስለሆነ ነው የኢትዮጵያ ድህነት ለማለት ይፈልጋሉ። እንደዛ እያልኩ አይደለም። እንደዛ ስላችሁ ለማስተባበል ምናምን ብዬ አይደለም። አመለካከት ነው የምላችሁ። ለምሳሌ እኔ በእኔ እምነት ሮምም የወደቀችው በዚህ ምክንያት ነው የሚል እምነት ነው ያለኝ። ሮሞች ካቶሊክ ናቸው። ገብቷችኋል? ጃፓኖችም ራሳቸውን አደህይተዋል። በነገራችን ቻይናዎችም ራሳቸውን አደህይተዋል። Like ነው ጃፓኖች የሽንቶ አማኝ ናቸው። ቻይናዎች ካልተሳሳትኩ በአብዛኛው ቡዲስቶች ናቸው ምናምን። ገብቷችኋል? ስለዚህ specific እንትን አታድርጉት። ይሄ ራስን መግረፍ like ነው በ self criticism ስም ወይንም በግለ ህያስ ምንድን ነው ግለ ሂስ ስም ራስን አጉል አንስቶ መፈጥፈጥ፣ ራስን አጉል መስደብ የትም አያደርስ። Like ነው ጥበብ አይደለም። ማለት ሰው የማይሰራውን ስህተት አልሰራንም። ገብቷችኋል? ሰው የማይሳሳተውን የሰይጣን ማለት የሰው ስህተት ነው የሰራነው ከተሳሳትን እና የማይታረምም ነገር አይደለም። ወይንም የኛ ስህተት ከዓለም ሕዝብ የተለየ ስህተት አይደለም። አባቶቻችንም ማንም የሰራው ማለት ነው። ስህተት ነው፣ ስህተት ነው፣ ይታረማል። ምን ችግር አለ? Don't make ምንድን ነው ተራራ ፈረንጆቹ እንደሚ don't make mole out of like ነው don't make mountain out of mole like ጉብታ ውስጥ አቤት ብለህ ትልቅ ኪሊማንጃሮ አታርገው። ጉብታ ነው በቃ like ነው። ስህተት ነው፣ ግድፈት ነው፣ ይገደፋል።
ማንም ይሳሳታል፣ ተሳስተናል ነው። ስለዚህ እንደዛ ስላችሁ like ነው I'm not launching ይሄ እንዳልኳችሁ ለማስተባበል ምናምን ብዬ የምለው ነገር አይደለም። እምነቴን ነው የምነግራችሁ። እና ተሳስተው ጃፓኖችም ተሳስተው ነበር። ችግሩ ጥሩነቱ ምንድን ነው? እነሱ ሲያርሙት እኔ አሁን በጣም critical የምሆነው አዘማኞቹ ላይ፣ modernizers ኦቹ ላይ፣ ኃይለስላሴ፣ ደርግ፣ ኢህአዴግ፣ ብልጽግናውም ላይ critical የምሆነው ለምንድን ነው? ይህ ነው like ነው like ነው at least እነዛን ያዋቸው፣ እነ ጃፓንን ነው like ነው። I know አሁን እሱም ራሱ ያከራክራል። ማለት እነሱን ለማየት አይደል ነው መለስ ብጠይቁት እንደሱ ነው የሚላችሁ። ልብሳቸውን ራሱ ቀይሩ፣ ልብስ መቀየር አይደለም ነው like እሱ ወደኋላ ዝርዝሩን ወደኋላ እመጣበታለሁ። ግን ማድረግ የሚገባችሁን ነገር አላረጋችሁም ማለት ማድረግ የሚገባችሁን ነገር እያረጋችሁ አይደለም በትክክለኛው መንገድ። ስለዚህ like ነው because አሁን ስለሆነ ልናርመው እንችላለን ከሚል ነው የምለው። የነዛ ያው ያለፈ ነው። ከታሪክ ለመማር፣ ለመመከር፣ ለመገሰጽ ማለት ተግሳጽ እንዲሆነን ነው ማነሳው እንጂ ለመውቀስ አይደለም ነው። እና ይሄን ስላችሁ ለማስተባበል አይደለም። ማንም ሀገር ይሳሳታል ማለት እንዲያውም የእኛ አባቶች ሊመሰገኑ ይገባቸዋል። ምክንያቱም የ2000 ዓመት ሀገር አቆይተዋል። ከነ ስህተታቸውም ነው የምላችሁ። ከብቴን አልበላም ብለው የጠፈር አልጋ ላይ ደርቀው የሞቱ ገብቷቸዋል። ንግስና አልፈልግም ብለው ገዳም እየገቡም ከኔ በላይ ለሀገሬ፣ ከልጄ በላይ ለሀገሬ ብሎ ልጃቸውን አሰልሰው አሳልፈው ለዘመዳቸው like ነው እሱ ይሻላል እሱ ያውቃል ብሎ ለሰው አሳልፈው እየሰጡ ይኸው አገር አስረክበውናል። ማለት independent የሆነች የራሳችን ማለት ምንድን ነው አልቻልንበትም እንጂ like ነው ለብዙ ኩራት የምትሆን ሀገር ሰጥተውናል። እና አላጠፉም like በእንትን አይደለም ነው የምላችሁ። እንዴት ነው የሚባለው? Balance አደረጋችሁ ስሙኝ ለማለት ነው። እና ግን ምንድን ነው ስለዚህ እንግዲህ ይህንን ካልኩኝ ማለት I think ሀሳቤ ገብቷቸዋል። Like ለማስተባበል አይደለም ይሄን ምለው ማለት ነው። Criticize ማድረግ ካለብኝ ሳረግም አርግ ያለውም I don't know እንዳልኳችሁ የተወሰኑ ነገሮች ጽፌያለሁ። የሚተቸውን ትቻለሁ፣ የሚወቀሰውን ወቅሻለሁ። ከማስተባበል አጉል nice ለመሆን ከመሆን ምናምን አይደለም። Like this is my real belief like ነው። ስህተቱ ስህተት ነው፣ በቃ አለቀ። እንደ ማንኛውም ስህተት ስህተት ነው። የዚህን ያህል ያዙኝ ልቀቁኝ የሚያስብል አይደለም። ግን ምንድን ነው ከእንትኑ ጋር ተደማምሮ አሁን አንዳንድ ጊዜ አይታችኋል። ምንድን ነው የሚባለው? I don't know ፊልም ላይ ምናምን ነው፣ በሰው ታሪክ ሳይሆን በፊልም ማለት አሁን የሀብታም ልጅና የአንድ እንደው የመካከለኛ ገቢ ልጅ ትምህርት ቤት ሄደው like ነው ቢፎርፉ ነው የሚባለው። እና የመካከለኛ ገቢው ልጅ ቤተሰብ like ነው ሲያገኘው ፎራፊውን እሱስ እሺ የአባቱን ሀብት ወርሳለሁ ብሎ ነው፣ አንተ ምን ምናምን ይባላል። የተለመደ ወቀሳ ይመስለኛል። Like እሱስ ነገ የሚወርሰው እንትን አለ፣ እንትኑን ተማምኖ ነው፣ አንተ ምንን ተማምነህ ነው ባዶ። እና ምንድነው የእኛ ስህተት multiplier ነበሩት ማለት ስህተታችንን generational ማድረግ የሚችል ሁኔታ ውስጥ ነበር። Geopolitically ገብቷችኋል አለ። ስህተታችን ከሰው የከፋ ስህተት አልነበረም። ግን አሁን ለምሳሌ አንድ የሀብታም ልጅና አንድ መካከለኛ ገቢ ያለው ልጅ ነው እንደፈለጉ ቢሆኑ መጨረሻ ላይ like ነው ነገር ተብሎና ተደርጎ ሲያልቅ ምናልባት የሀብታሙ ልጅ ዝም ብሎ የሆነ company run ሊያደርግ ይችላል። ገብቷችኋል? ብዙም ሳይጨነቅ ምናምን ጥሩ መኪና እየነዳ ጥሩ like ነው። ይሄኛው ልጅ ግን ተምሮ ራሱ ምናምን አድርጎ የሆነ ቦታ ካላደረሰ ነው የተነሱበት background ያሉበት ሁኔታ like ነው circumstantially, historically they are the byproduct of their own idiosyncratic history, so like ነው it would carry on ይከተላቸዋል። እና like ነው የእኛን ችግር ያወሳሰበብን ስህተታችንን ከሌሎች like ነው ከኛ የባሰ ስህተት የተሳሳቱ ብዙ ሀገራት አሉ። የእኛን ያወሳሰበብን የምንገኝበት ልዩ ሁኔታ ነው። Like ነው ስንፎርፍ የመካከለኛ ገቢ ልጅ እንትን አልነበረም። በስማችን የተቀመጠ ፋብሪካ፣ በስማችን የተቀመጠ የሆነ ፈንድ ምናምን፣ ስዊዝ ባንክ ምናምን ሳይኖር ነው የፎረፍነው። ያኛው like ነው ሁላችንም ፎራፊ ብንሆንም ነው የምላችሁ። እና ሁኔታው አባባሰው እንጂ እንደዛ በጣም የከፋ አልነበረም። ስለዚህ ከዛ አንጻር understand አድርጉት ነው። እና በዚህ ሁኔታ ውስጥ እንግዲህ እኔ የተረዳሁት ምንድን ነው? ክርስትና የወሰድንበት መንገድ እኛ ብቻ አይደለንም ግን ነው የምላችሁ። ክርስትና ይሄንን በሮማኖችም ላይ አድርጎታል፣ በቤዛንታይኖችንም ላይ አድርጎታል፣ በብዙዎች ላይ አድርጎታል። ክርስትና ግን ሳይሆን እኛ ክርስትናን የተረዳንበት መንገድ እንደዛ ነው። እና ያ ነው አክሱማውያንን ያዘበጣቸው፣ እጃቸውን የሰበሰበው፣ ምድራዊ ነገስታት ሆነው ቢያንስ like ነው እንትን እንዳይኖራቸው፣ visionary እንዳይሆኑ አደረጋቸው። ምድራዊ vision ን እንደ ተራ ነገር እንዲቆጥሩ አደረጋቸው የሚል እምነት አለኝ። ይሄ ግን የኔም ብቻ ማለት እንዳልኳችሁ የአክሱማውያን ብቻ ስህተት አይደለም። ለምሳሌ ኒኮል ማካቬሊ ታውቁታላችሁ ብዬ ነው እዚህ ጋር ያለው ሰው History of Florence የሚል መጽሐፍ ጽፏል። እና እዛ ላይ በቃ እንግዲህ በጣም ብዙ ማለት ኒኮል ማካቬሊ እንግዲህ ፖለቲካ ውስጥ ለምን መጣ ብትሉ የሚላችሁ ምንድን ነው? ሮም like ነው ታላቋ ሮም እንዴት እንደዚህ ትወድቃለች የሚል ቁጭት ነው እንግዲህ ማለት የፖለቲካውን በሙሉ መነሻ የፖለቲካ ፍልስፍናው። ማለት እኔ እሱን አይቼ አይደለም እዛ ነገር ውስጥ የገባሁት። ነገር ግን በኋላ እንደተረዳሁት ለካ እኔም ስለ ኢትዮጵያ የምጠይቀውን ጥያቄ እሱም ሲጠይቅ ኖሯል ነው like ነው። እና እንዳልኳችሁ ሌሎችም ሰዎች አግኝቼ ምናምን መጽሐፍ ሲሰጡኝ ለካ it's a common question፣ የተለያዩ ሰዎች የተለያየ ሀገር ላይ በተለያየ ጊዜ ጠይቀውታል። Same question ነው የምላችሁ። እና ጥናትም አለ። ለምሳሌ Why Nations Fail የሚል መጽሐፍ I don't know share አድርጊያችሁ ከሆነ አላውቅም። ሀገራት ለምን ይወድቃሉ? Same question ነው። ለምንድነው አንዳንዶቹ ሀገሮች እንደዚህ በልጽገው አንዳንዶቹ ሌላም አንድ ምንድን ነው Guns, Germs and Steel የሚል መጽሐፍ አለ። Like ነው ጄረድ ዳይመንድ የሚባል ሰውዬ የጻፈው ሰውዬ፣ እሱም እንደዚህ አይነት ነገር ይሰጣቸው እና የተለያዩ ሰዎች explain። Das Kapital ን እያነበብኩ ነበር አሁን የካርል ማርክስ like ነው። እሱም እንደዚህ ይላቸዋል like ነው everyone tries to explain like ነው። እኔ ዝም ብዬ ከውጭ መጥቼ ከውጭ የምላችሁ ዝም ብሎ ከፖለቲካው ዓለም ውጭ መጥቼ ስለጠየቅኩት ነው አዲስ ጥያቄ መሰለኝ እንጂ ጥያቄው like ነው ብዙ ጊዜ የተጠየቀና የኖረ ጥያቄ ነው። ምናልባት እኔ ከኢትዮጵያ አንጻር ስለጠየቅኩት ነው። እና ማኪያቬሊ ምን ይላል? ቤተክርስቲያን ላይ ማለት ብዙ ሰዎች ማኪያቬሊ atheist ነው ምናምን ይላሉ። እኔ ግን ሳነበው የሚለው ምንድን ነው? እሱ ቤተክርስቲያን በጣም አስቸገረች ነው። የወቅቱ የሮማን ቤተክርስቲያን ነው የሚኮንነው እንጂ እኔ እግዚአብሔርን ሲክድ አላየሁትም። ማለት መንፈሳዊ ነገር ለመንፈሳውያን እንተውላቸው፣ ገብቷቸዋል። እና መጽሐፍ ቅዱስ ላይ ደግሞ ሲተነትን ትንሽ አሁን እንዴት ልበላችሁ፣ ሙሴን አሁን እንደ ነቢይ ሳይሆን የሚያየው እንደ መሪ ያየዋል ምናምን ነገር። ሙሴ ልክ ነው የእስራኤሉ ሙሴ እንደ ፖለቲካ figure ያየዋል። እንደዛ እንደዛ አይነት ነገሮች አሉት። እና እኔ like ነው bona fide ወይም like ነው full blown የሆነ በቃ የለየለት atheist ነው የሚል ነገር አላየሁበትም። ሊሆንም ይችላል። ግን እኔ እስካሁን እንግዲህ አንድ ሶስት አራት like ነው ያሉትን መጽሐፎች The Prince ንም አይቻለሁ። History Art of War የሚል መጽሐፍ ጽፏል። Discourse on Living የተወሰነ ለማየት ሞክሬያለሁ። I don't see like ነው atheist ሆኖብኝ አላየሁት እና ከ atheist ከከሃዲ አንጻር አይመስለኝም። ግን እንደዚህ ይላል እዛ History of Florence የሚለው ላይ ቤተክርስቲያን ማለት ወይ ለይቶላት መንግስት አልሆነች ነው ችግሩ፣ ወይ ለይቶላት ቤተክርስቲያን አልሆነች። ሁለቱም ዓለም ላይ ለመጫወት ፈልጋ ዋለለች፣ የቱንም በትክክል ሳትሰራው ብሎ እንደዚህ ይላል። ምንም እንኳን በዚህ ምድራዊ empire ውስጥ ብትገኝም እና ብትይዘውም ይላል። የሮማ empire በነገራችን ላይ ሮም አሁን ለምሳሌ የሮም መንግስት ከወደቀ በኋላ የሮማው pope ከሞላ ጎደል እንደ ንጉስ አድርጎት ነበር። ገብቷቸዋል። ማለት ጳጳስ ነው፣ ግን እንትን ጳጳስ ብቻም አይደለም፣ እንደ መንግስትም ሆኖ ነበር ነው። እና ምንም እንኳን በዚህ ምድራዊ empire ውስጥ ብትገኝምና ብትይዘውም የሀገር ፍጹማዊ ገዢ በመሆን የልዑሉን ቦታ ልትተካ የሚያስችላት ጀግንነት ሊኖራት አልቻለም። ማለት ቆራጥ ሆና አቋም ይዛ እንትን ነው። አንዳንዴ እኮ ታውቃላችሁ፣ ለዛ ነው like ነው አስተሳሰብ ካልጠራና ካልተስተካከለ ስራ መስራት አይቻልም። በተለይ በፖለቲካው ዓለም አንድ በጣም ግልጽ የሆነልኝ ነገር እሱ ነው። ማለት ሁለት ሀሳብ ያለው ሰው ምንም አያደርግም። Like ነው ፖለቲከኛ ከሆናችሁ ፖለቲከኛ መሆን አለባችሁ። ሃይማኖተኛ ከሆናችሁ ሃይማኖተኛ መሆን፣ ማለት ፖለቲከኛ ሃይማኖት አይኖረውም አይደለም፣ ግን ልክ ፖለቲከኛ ስትሆኑ ሃይማኖታዊ እንትናችሁን አውልቃችሁ መጣል አለባችሁ። Like ነው ይሄ ምድራዊ ነገር ነው። ምክንያቱም ገብቷችኋል፣ በመንፈሳዊ መርህ የሚመራ አይደለም። ማለት ሃይማኖታችሁ አይመክራችሁም። ልክ አማካሪ ነው ሃይማኖት። በቃ ልክ አንድ የኢኮኖሚ ጉዳይ አማካሪ እንዳላችሁ ሃይማኖት አንድ አማካሪያችሁ ነው። ፖለቲካ ውስጥ ስትገቡ ገብቷችኋል። ከመንፈሳዊ ደርዙ አንጻር እንደዚህ እንደዚህ ብሎ ምክረ ሀሳብ ያቀርብላችኋል፣ የህሊና ድምፅ ይሆናችኋል እንጂ እዛ ጋር መቀመጥ አለበት። ግን የኦሮሞ empire ምንድን ነው? Like ነው ይሄንን ትተው ሁለቱም ላይ ያሉ like ነው ተቆጣጥረዋለች፣ ግን መንግስት ልትሆን አልቻለችም። ስለዚህ ቤተክርስቲያን በራሷ መላ ጣሊያንን ልትቆጣጠር ስላልቻለችና ሌላም እንዲቆጣጠራት ስለማትፈቅድ፣ ማለት ገብቷችኋል ወይ አልገባች ወይ አልወጣች ወይ ኃላፊነቱን ወስዳ መንግስት ነኝ የመንግስትንም ስራ እሰራለሁ ብላ መንግስት አልነገሰች፣ ወይ ደግሞ አይ እኔ መንግስትነት ስራ አያገባኝም እኔ ሃይማኖት ነኝ ብላ ወጥታ ቤተክርስቲያን ውስጥ አልተወሰነች። ነገር ግን like ነው ለቃ ለሰው አትሰጥ ወይ ደግሞ ራሷ አትሰራው። ጣሊያን በአንድ ገዢ ራስ ስር እንዳትመጣ የሚከለክል እንቅፋት በመሆን ይላል። ይልቁንም በተለያዩ ልዑላንና ገዢዎች ስር በመሆኗ ምክንያት በመከፋፈሏ ተዳክማ ለአረመኔዎችና ሊያጠቋት ለሚፈልግ ለማንም ተጋላጭ እንድትሆን አድርጓል ይላል። ስለዚህ ትልቁ የሮም ችግር፣ የጣሊያን ችግሩ ብሎ ማኪያቬሊ የሚለው ምንድን ነው? ቤተ ክርስቲያን እንደዚህ አይነት የሁለት ዓለም ሰው በመሆን ለጥቃት ሀገሪቷን አጋልጣ ሰጠቻት። ስለዚህ ፖፑ ምንድን ነው ያሸነፈው ባላባት ገብቷችኋል። ጦር ይዞ የመጣው ዘመነ መሳፍንት አደረገችብን ነው። በእኛ ሀገር context እንውሰደው ካልን ዘመነ መሳፍንትን አመጣችብን። ስለዚህ አንዱ ባላባት ወይንም አንዱ ራስ ወይንም አንዱ አገረ ገዢ የሆነ ሰዓት ላይ ማለት ሲሳካለትና ጦርነት ሲያሸንፍ እሱ እንደፈለገ ያደርጋል። ማለት ቤተክርስቲያንን ተጠቅሞ ነው ደግሞ እንደዛ የሚያደርገው። እሱን ደግሞ ለመጣል ደግሞ ሌላው እንደዚህ ይመጣል። እንደዛም ብቻ ሳይሆን ይሄ መከፋፈልና መገጫጨት ደግሞ ለሌላ አጋልጦ ሰጥቶናል እና ሮምን ያዳከመው ይሄ ነው፣ ሃይማኖተኝነቱ ነው ብሎ ይላል። እና ምን ልላችሁ ነው፣ እኔ የኢትዮጵያ like ነው አክሱማውያንን ያዳከመው ነገር ሃይማኖተኝነት ነው ስል ከምን አኳያ ነው? ነገስት like ነው አንደኛ አክሱማውያን ናቸው ብቻ ናቸው ብላችሁ እንድታሰቡ አልፈልግም። ሁለተኛ like ነው የኢትዮጵያ ችግር ብቻ አድርጋችሁ ራሳችንን ዝም ብሎ መቀጥቀጥ አይደለም ነው፣ ትርጉም የለውም። ዝም ብሎ ራስን መስደብ የትም አያደርስ። ይህ ነው like ትችት ጥሩ ነው፣ ግን like it has to be constructive in a sense። ይሄ ማለት ምንድን ነው የሚባለው? እኛ ሀገር በቃ የማይበላሽ ጽንሰ ሀሳብ የለም ማለት ነው። Constructive criticism ሲባል ማለት ነው። አሁን ልማታዊ ጋዜጠኝነት የእነበረከት ስምኦን ጣዖት ማለት ነው። ራሳቸው እዛ ቀጥቅጠው የሰሩት artificial ማለት ልማታዊ ጋዜጠኝነት። ስለዚህ መንግስትን መተቸት ይቻላል፣ ግን እንትን constructive መሆን አለበት። አንተን ሹሩ ለማለት አይደለም ነው። Sorry to say that, like alienation ነው የሚፈጥረው። Like ነው እንትን እንዳትሉ መንግስትን ስትተቸው በጣም ጥሩ ነው like ነው እንትን ይህን አሰራር በጣም ጥሩ ነው ምናምን ብለህ 95% አመስግነህ 5% እችን ግን እንደው ብታሻሽሏት ምናምን፣ ከዛ እንደዚህ አይነት የሆነ እዚህ ሀገር አምጥተን ነገሩን ሁሉ አፈር ከድሜ እናበለዋለን። ለምን እንደሆነ አላውቅም። Constructive criticism ማለት በእኔ ያረዳድ ገብቷችኋል። ለመተቸት ሲባል፣ እንደው ለማጥላላት ሲባል፣ ለመስደብ ሲባል፣ ገብቷችኋል። ምንም ቢደረግ እንደው አልቀበልም ለማለት ሳይሆን የተሻለውን ነገር ለማሳየት የሚደረግ criticism ነው። ለሰው like ነው ደፋር ሁኑ፣ ዘርጣጭ ሁኑ ምናምን ማለት አይደለም። በእርግጥ like ነው decorum ያስፈልጋል። ራሱ የራሱ ስነ ምግባር አለው። ምንም እንኳን አንዳንድ ጊዜ ራሴም ስሳሳት አገኘዋለሁ፣ ማለት ይህንን ነገር ባላልኩት ምናምን የምለው ነገር አለ። ግን criticism ማለት ምን ማለት ነው? እውነትን መናገር ማለት ነው። የምታምኑበትን ነገር ማስቀመጥ። ከምንድን ነው መነሻው? እኔ የምፈልገው፣ ገብቷችኋል። አሁን ለምሳሌ ብልጽግና ብልጽግና ስለሆነ ስለምጠላው አይደለም ብልጽግና መተቸት ያለብኝ፣ ገብቷችኋል። ለምን ብልጽግና ሆነ? የሆነ ብልጽግና ብሎ ፓርቲ ማለት አዲስ ዓመት ነው። ሰላምና ብልጽግና የሆነ ካርድ ላይ ምን አይነት ስም ነው ምናምን በሚል የሆነ አይደለም ነው። ግን ፖሊሲዎቹን፣ አቋሞቹ ምናምን፣ የምታደርጉት ነገር አፈጻጸም ምናምን ምናምን ልክ አይደለም ነው። ልክ ካልሆነ፣ ገብቷቸው፣ የሆነ ለመጠገን አይደለም የምተቸው። ምክንያቱም ብልጽግና አይደለማ ኢትዮጵያ፣ ከቻለ አፍርሰውም ችግር የለውም። ገብቷቸዋል። ብልጽግና ወደቀ አልወደቀ ኢትዮጵያ ልክ ነው። የኢትዮጵያ ህልውና ብልጽግና ላይ አይደለም። ማለት ኢትዮጵያ ብልጽግናን ትፈጥረዋለች እንጂ ብልጽግና ኢትዮጵያን አይፈጥራት። ብልጽግና የተሻለ ፓርቲ ሆኖ እስከሰራ ድረስ ይሰራል። ከእርሱ የሚሻል ከመጣ ምንድን ነው ይቀየራል ነው። ገብቷችኋል። ይሄ እንትን አይደለም ነው። ስለዚህ constructive criticism ማለት ይህ ኢህአዴግ ያመጣው የሚመሰገነውን አመስግኑ፣ ሁሉ ነገር ለምን ትተቻላችሁ? ሁሉ ነገር የሚተች ከሆነስ፣ ማለት ምንም ማያምር ከሆነ ምንም አያምርም ማለት like ነው እንትን አለ physically አይደለም። ሁሉ ነገር የሚተች ከሆነ ትተቻለህ ነው፣ like ነው ምን ችግር አለው? Constructive criticism በውጤቱ በሀገር ደረጃ በሚያመጣው ነገር ነው እንጂ ለምሳሌ አሁን መንገድ ሰርቻለሁ አመስግኑኝ፣ እሱማ ኃይለ ሥላሴም ሰርተዋልና ምን እናድርግ ነው። ስለ እሱ አይደለም እንድናወራ የምንፈልገው። It's not like it's politics by nature ደግሞ ምንድን ነው? ከአንተ እሻላለሁ ነው አይደለም ስትተቹ፣ አንተ ይህን ማድረግ አትችልም፣ እኔ ይህን ማድረግ እችላለሁ ነው። ስለዚህ አንተን የማባብልበት፣ ወጌሻም ማሳጅ የማድረግበት ምክንያት የለም። ጥላቻ አይደለም ግን ይሄ ወይንም ደግሞ ንቀትም አይደለም። ማለት እንዴት ነው፣ ኳስ ሜዳ ገብታችሁ ኳስ እየተጫወታችሁ like በሎጬ አታግባብኝ፣ በሎጬ ወደኋላም ወደፊትም ከተቻለ እናስገባ። Penalty box ውስጥ ከተቻለ ማኑ ማስነካት ከተቻለ fair አይደለም ምናምን የሚባል ነገር የለም። Like ነው ማለት የማይቻለው ምንድነው? በቦክስ መማታት አይቻልም። አለ አይደለም፣ rule of the game አለ፣ rule of engagement አለ። እሱ አይቻልም። ግን ማኖ ማስነካት ከተቻለ ማኖ አስነክቶ ጎሪ አግኝቶ ማግባት ይቻላል ነው። ምንም ችግር የለም። እና በዛ አይነት አይደለም። Anyway ለማለት የፈለግኩት ምንድን ነው፣ መተቸት ችግር የለውም። And it's part of politics, it's necessary also መደረግ አለበት። እና I think ትንሽ ባዘንኩ ለማለት ከፈለግኩት ነገር anyway ወደ ዋና ሀሳቤ ስመለስ እንዳልኳችሁ የኢትዮጵያን ችግር ብቻ አይደለም፣ ሮማኖችም ጋር የነበረ ችግር ነው። እኛ ሀገር ሲመጣ ደግሞ ሌላ context ያዘ። ሌላ context ያዘ ማለት ሮማውያኖቹ እንደኛ አይነት ተወራራሽ ስርወ መንግስት አልነበራቸውም። እኔ እንደተረዳሁት እንዳየሁት ማለት ነው። Like እንዴት ልበላችሁ፣ ኢትዮጵያ ውስጥ እኮ ይሄ ሰለሞናዊ ስርወ መንግስት አትነቀንቁት ልክ ነው።
ይቀጥላል። ሮማኖች ግን እንደዚ አይነት ነገር አልነበራቸውም። እና ይሄ ሰለሞናዊ ስርወ መንግስት አለ እና እሱን መተካት አይቻልም በነበረው የፖለቲካ እውቀትና understanding። ማለት 2000 ዓመት ቆሞ እንግዲህ ደርግ ነው ያፈረሰው። ገብቷችኋል። እሱን መተካት አይቻልም። እሱ ግን ልክ እንደ ሮማው ቤተክርስቲያን፣ አሁን ማኪያቬሊ ስለ ሮማ ቤተክርስቲያን እንደሚናገረው፣ ወይ ሃይማኖተኛ ሆና ቤተክርስቲያን ገብታ የጾም የጸሎት ሰው አልሆነች። ቤተክርስቲያኗ ነው ሮማን ካቶሊክ ቤተክርስቲያን። ወይ ደግሞ ለይቶላት እኔ ልዑል ነኝ፣ እኔ ገዢ ነኝ ብላ አልገዛች። ነገር ግን መሀል ላይ ስትዋልል ነገሩን አፈራረሰችው ነው። የኢትዮጵያም የሆነው ምንድን ነው? ክርስትና ሲገባ ነገስታቱ ወይ ነገስታት ሆነው ነገስታት አልሆኑ ወይ እና እንትን ሆኑ፣ ዋለሉ። ገብቷችኋል? ያ ነው እንግዲህ ስብራቱን ያመጣው ነው የኔ ሀሳብ ከተረዳችሁኝ ማለት ነው። ምክንያቱም ምንድን ነው፣ እንትን ነው፣ በጣም ሃይማኖተኛ ሰዎች ሆኑና ስለ ምድራዊ ነገር ማሰብ ተው። ምክንያቱም ይህንን የሚያሳዩ የተወሰኑ ታሪካዊ ነገሮችን ላንሳላችሁ። ለምሳሌ እንትን like ነው ከዚህ በፊት ብየዋለሁ፣ ግን ለአሁኑ ለምናገረው ነገር መንደርደሪያ እንደሆነ ነው የማቀርብላችሁ። ምን ይላል ፍትሐ ነገስት ላይ? ፍትሐ ነገስት ሲጀምር፣ ፍትሐ ነገስት እንግዲህ እንዳልኳችሁ ክርክር አለው። አንዳንዶቹ ኧረ በ15ኛው ክፍለ ዘመን ነው የመጣ ይላሉ፣ ኢትዮጵያ ውስጥ የመጣ፣ አንዳንዶቹ ከጥንትም ነበር ይላሉ። ግን ከ15ኛው ክፍለ ዘመን ላይ መጣ አልመጣ ሌላ ጉዳይ ሆኖ፣ ነገር ግን መጽሐፉ ጥርቅምቅም ነው ከተለያዩ ነገሮች። እንዴት ልበላችሁ፣ አሁን ለምሳሌ it's compilation work፣ አንድ ጊዜ ተጽፎ የተቀመጠ ነገር አይደለም። በጊዜ ሂደት ዳብሮ የደረሰበት ደረጃ ላይ የደረሰ document ነው። ስለዚህ የራሱ like ነው ዝግመታዊ ታሪክ አለው እና ማለት መነሻው ራሱ ይላል። ይሄ አሁን ፍትሐ ነገስት ምንድን ነው ካላችሁ እንግዲህ የህግ መጽሐፍ ነው። በወቅቱ እንደ ክርስቲያን ሀገር ኢትዮጵያ አንድ ክርስቲያን ንጉስ እንዴት ሀገሩን እና ቤተክርስቲያንን በምን አግባብ መምራት አለበት የሚለውን ነገር የሚያስቀምጥ የህግ document ነው ማለት ነው። እንደ ፍትሐ ብሔር ልታዩት ትችላላችሁ። ልዩነቱ ምንድን ነው? ፍትሐ ብሔር አሁን በቃ ማለት የሲቪል ጉዳይ ብቻ ነው የሚያየው አይደለም። Like ነው የቤተ ክርስቲያን ጉዳይ፣ አስተዳደር፣ ፓስተር እንዴት ይሾም፣ ቄሰ ገበዙ እንዴት ይሁን ምናምን ምናምን የለበትም አይደለ? Like ነው normal የህግ ሰነድ ነው። ፍትሐ ነገስት ግን በአንድ side ቤተክርስቲያን አስተዳደር እንዴት እንደሚሾም፣ የትኞቹ የመጽሐፍ ቅዱስ ክፍሎች፣ የትኞቹ መጽሐፍት ቀኖናዊ መጽሐፍት እንደሆኑ ምናምን ምናምን የሚደነግግ የቤተ ክርስቲያን አስተዳደርም ህግ አለው። At the same time ግን የህዝብ አስተዳደርም አለው። ለምሳሌ ነፍስ ያጠፋ ሰው እንዴት ይቀጣ፣ የሰረቀ ሰው እንዴት ይቀጣ፣ ባሪያ እንዴት ይያዝ፣ ባሪያ እንዴት ነፃ ይውጣ ምናምን የሚል የራሱ ነገር አለው ማለት ነው። እና ይሄ document የተጻፈበት ለምንድን ነው ይህንን ማርቀቅና ይህንን ህግ ማውጣት ያስፈለገው? ወይንም ልክ አሁን መግቢያው ላይ፣ አሁን ለምሳሌ ህገ መንግስት ስትከፍቱ ብዙ ጊዜ ምን ይኖረዋል? መግቢያ ይኖረዋል። እኛ የኢትዮጵያ ህዝብ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ ስለዚህ ይህንን ህገ መንግስት አቁመናል። Like ነው የተወሰነ justification ትሰጣላችሁ ለዛ ለህጉ፣ ለህገ መንግስቱ መነሻ እንዲሆን። ልክ እንደዛው ፍትሐ ነገስቱ የራሱ justification አለው እና justification ኑ ምን ብሎ ነው የሚጀምረው? የሰማዕት ዘመን ከተፈጸመ በኋላ ይላል። የሰማዕት ዘመን የሚባለው እንግዲህ ምንድን ነው? ክርስትና የመጀመሪያውን 330 ማለት ኢየሱስ ክርስቶስ ከተወለደ በኋላ፣ ማለት ኢየሱስ ክርስቶስ ካረገ በኋላ፣ let's say ኢየሱስ በ33 ዓመቱ አካባቢ ነው አረገ ብለን ብናስብ፣ የመጀመሪያውን 300 ዓመት ክርስትና ማለት ብዙ መከራ ሲደርስበትና ስደት ሲደርስበት ነበር እና የሰማዕት ዘመን የሚለው እሱን ነው። ይሄ 300 የመጀመሪያው 350 ዓመት ማለት ነው። የሰማዕቱ ዘመን ካበቃ በኋላ ይላል ማለት ነው። ቆስጠንጢኖስ ንጉስ ባደረጉት ጊዜ እርሱ እኔ መንግስትን አልሻም አላቸው ይላል። ይሄ አሁን እንግዲህ ቆስጠንጢኖስም የሮም ንጉስ ነው እና ንግስና ሲሰጠው እኔ ክርስቲያን ነኝ፣ ንግስናን አልፈልግም አለ። እና ለምንድን ነው የሚያለበት ምክንያት የክርስቶስ መንገድ እና የተረጋገጠች ትእዛዙ ግን ጠላቶቻችሁን ውደዱ፣ ለሚቃወሟችሁ በጎ አድርጉ፣ ይህንና የሚመስለውን ትላለችና። ምክንያቱም የፍቅር መልእክት ነው የክርስትና መልእክት ማለት። ብትበደል ብትገፍ መከራን ተቀበል ነው የሚል አይደለም። ማለት መጽሐፍ ቅዱስ ይላል እኮ በግልጽ መከራን ተቀበሉ ይላል። ግን ምን ማለት ነው ነው ሰው አሁን interpretation ኑ ነው ችግሩ። መከራን ተቀበሉ ይላል እና የእኛ ሰዎች የተረዱት ምንድን ነው? የእኛ ሰዎችም ሳይሆን ክርስትናን like ነው አብዛኛው ዓለም የተረዳው ምንድን ነው? ይህንን ዓለም ካድ፣ የዓለም መጨረሻ ቅርብ ነው። ይህ ዓለም ጊዜያዊ ነው፣ ኃላፊ ነው፣ ጠፊ ነው እና ለዛኛው ዓለም ኑር፣ ለዚህኛው አትኑር። ራስህን ስጋህን ግዛው፣ ስጋህን ጎስመው። እንደዚህ እንደዚህ አይነት ነገሮች ናቸው በዛ ዘመን የገነነው የክርስትና አስተምህሮ ማለት ነው። ስለዚህ እኔ ምድራዊ ነገር እንዴት አደርጋለሁ? ምክንያቱም መንገዱ የተረጋገጠች ትእዛዙ ግን ጠላቶቻችሁን ውደዱ። ስለዚህ ጦርነት እንዴት አደርጋለሁ? ለሚቃወሟችሁ በጎ አድርጉ። ስለዚህ አልታዘዝም ቢል ቢያምፅ ምናምን እንዴት ብዬ እቀጣዋለሁ? ይህና የሚመስለውን ትላለችና ብሎ ይላል። ይህን ትእዛዝ እተው ዘንድ ፍርድን ያለ ምሕረት በጊዜውና ዕዳ መክፈልን አዝዝ ዘንድ። ፍርድ እንግዲህ ሳደርግ ምሕረት አይሰራም። ለምሳሌ 10 ሰው ዝም ብሎ ያለ ምክንያት ተነስቶ የጨፈጨፈ ሰው ብታገኙት እንደ መጽሐፍ ቅዱሱን እንደዛ ከተረዳችሁት፣ ጠላቶቻችሁን ውደዱ፣ የሚጎዷችሁን ይቅር በሉ ምናምን በሚለው ብቻ ከተረዳችሁት ይቅር ብያለሁ ትሉት ነው። እና ንጉስ ግን ከሆንክ የምታስተዳድር ከሆነ ፍትህን ማስፈን አለብህ። ፍትህን ስታሰፍን ምንድን ነው እንደዚህ አይነት ሰው እንደዚህ ይቀጣል ብሎ ትምህርትም እንዲሆን አድርገህ ነው የምትቀጣው። ስለዚህ ንጉሱ ተጋጨበት ማለት ነው። Like ነው conflict ፈጠረበት። ለተበደለው ከተበዳዩ መቀበልን አዝዝ ዘንድ እንዴት ይቻለኛል? ይቅርታ፣ ለተበደለው ከበዳዩ መበቀልን አዝዝ ዘንድ እንዴት ይቻለኛል? ስለዚህ በአጠቃላይ ምን ሆነበት? ፍትህን ለማስፈን ወይንም ህግን ለማስከበር ቅጣትን መፈጸም አልችልም፣ ምክንያቱም እኔ ክርስቲያን ነኝ። እኔ የምመራበት መርህ ይቅር በል፣ ታገስ፣ ቀኝን ለሚመታ ግራህን ስጥ የሚል መልእክት ነው። እኔ ይሄን የተቀበልኩት ያመንኩበት ነገር ይሄ ነው እያለ ነው። እና ይሄንን ሲል ነው እንግዲህ ነገስት እንትኖቹ ተነስተው አይ ምናምን ብለው ያሉት ማለት ነው። ምንድነው ክርስትና ሌላ፣ ሀገር ማስተዳደር ሌላ። Like እንዳልኳችሁ ሃይማኖት አንድ adviser ነው፣ like ነው አንድ counselor ነው እንጂ ሁሉ ነገር አይደለም። ገብቷችሁ የምድራዊ ህይወት ይቀጥላል፣ ህይወት ይቀጥላል። እዛ ስትሄድ ነው እዚህ ያለው ነገር ይቀጥላል እና ያንን ለማመጣጠን ነው ይሏቸዋል። እና እንዳልኳችሁ ነገርየው ክርስትናን የተረዱበት መንገድ በዓለም አቀፍ ደረጃ ምድራዊውን ነገርና መልካምን ይሄ ምድራዊውን ሀብትን፣ ፍትህን ማስፈንን፣ ጠንካራ ሀገር መገንባትን፣ ህዝብ ማስተዳደር ምናምን የሚባለውን ነገር እንዲንቁት አደረጋቸው። እና ሰርጌው ሀብለስላሴ የተባለው የኢትዮጵያ ታሪክ ጸሐፊ I think like ነው መጽሐፉን የኢትዮጵያ ታሪክ እስከ 1270፣ ከአክሱም እስከ 1270 የሚል መጽሐፍ ጽፏል መሰለኝ። ያው መጽሐፍ እዛ ላይ like ነው ርዕሱን ረሳሁት አሁን። እዛ መጽሐፍ ላይ የአክሱም ንጉስ እንግዲህ ካሌብ ማለት ኢትዮጵያ ውስጥ ከነበሩት በጣም ታላላቅ የኢትዮጵያ ነገስታት አንዱ ነው። በጣም ማለት በዓለም ታሪክ በብዙ ቦታ ታሪክ የተጻፈለት፣ አንዳንድ ቦታ አንዳንድ ቤተክርስቲያን ውስጥ ለምሳሌ አሁን እኛ አቦ ምናምን ጊዮርጊስ ብለን በሰማዕትነት እንደምናከብራቸው እሱም በሰማዕትነት የሚያከብሩት ሰው ያለ ማለት ሀገራት ያሉት ምናምን እንደዚ አይነት ሰው ነው። እና ሰርጌው ሀብለስላሴ ሲናገር ምን ይላል ስለሱ? የካሌብን ንግስና በተመለከተ፣ የካሌብን ንግስና ፍጻሜ በተመለከተ የኢትዮጵያና የግሪክ ታሪክ መጽሐፍት ንጉሥ ካሌብ ዙፋኑን በገዛ ፈቃዱ ለቅቆ ወደ አባ ጴንጤሊዮን ገዳም ገብቶ እንደመነነ በመተረክ አንድ አይነት ተመሳሳይ ዘገባ ይዘዋል ይላል። ስለዚህ የኢትዮጵያ ታሪክ የውስጥ የዚህ ሀገራችን ገድሎች ምናምን ብቻ ሳይሆኑ በግሪክም ሀገር ያሉ በግሪክ የተጻፉ የውጭ ገድሎችም እንደዚህ እንዳደረገ ይዘግባሉ። የንግስና ዘውዱንም በቅዱሱ መቃብር ላይ፣ ማለት ይሄ Holy Sepulchre የሚሉት ኢየሱስ ክርስቶስ ማለት ተቀበረበት የሚባለው ኢየሩሳሌም ያለው መቃብር ውስጥ፣ እዛ ወስዳችሁ ግድግዳው ላይ ዘውዴን አስቀምጡልኝ፣ ግድግዳው ላይ ስቀሉልኝ፣ እንዲንጠለጠል ወደ ኢየሩሳሌም ልኮታል ይላል። እንደዛ አድርጎ ነው ወደ ገዳም የገባው ይላል። እንደገና ደግሞ ፕሮኮፒየስ የተባለ ሰው፣ ሌላ የሮም ታሪክ ጸሐፊ፣ በስድስተኛው ክፍለ ዘመን ምናምን አካባቢ የነበረ፣ ማለት እንግዲህ ካሌብ ከነበረበት ዘመን አካባቢ የነበረ ሰው ነው። በጥቂት ጊዜ በ10 ዓመታት ርቀት ላይ የነበረ ሰው The War የሚል መጽሐፍ ጽፏል እና እዛ ላይ ምን ይላል? በዚያን ዘመን የሮማው emperor ከኢትዮጵያ ጋር ህብረት የመፍጠር ሀሳብ መጣለት ይላል። በዚህ እለ አጽባህ የሚለው፣ ማለት እለ አጽባህ ካሌብን ነው። ነግሰው በነበረበት ሰዓት Emperor Justinian ጁሊያነስ የተባለ አምባሳደር ጥያቄ አስይዞ ላከው ይላል። ማን ጋር? እንግዲህ ካሌብ ጋር ማለት ነው። አሁን ያልነው ካሌብ ጋር። በሃይማኖት ጉዳይ ጋርዮሽ ያላቸው በመሆኑ ፐርዢያኖች ላይ የሚደረገው ጦርነት ላይ ከሮማውያን ጋር አብረው እንዲሆኑ፣ በህንድ የሚሸጠው silk እየገዙ በሮም በመሸጥ ለራሳቸው ብዙ ገንዘብ እንዲያገኙና በዚህም ሮማኖች ለጠላታቸው ለፐርዢያ ገንዘብ እንዳይከፍሉ በማድረግ እንዲጠቅሟቸው ንጉስ እንዲጠቅሟቸው አስቦ እናደረገ። ማለት እንግዲህ ከዚህ እንደምትረዱት ምንድን ነው? ሮምና ፐርዢያ ጦርነት ላይ ናቸው። ነገር ግን ይሄ ጨርቅ silk ን ለሮም ገበያ በማቅረብ የሚሰሩት ማን ናቸው? ፐርዢያኖች ናቸው። ስለዚህ ምን ማለት ነው? ለሚወጋችሁ ሰው ገንዘብ እየሰጣችሁበት ነው፣ መሳሪያ ግዛበት ምናምን እያላችሁ። ስለዚህ ሮማውያኖች ምንድን ነው የሚሉት? Like ነው ለምን ይሄንን association alliance አንቆርጠውም እና ከኢትዮጵያኖች ጋር ተባብረን ክርስቲያኖች ስለሆንን ሁለታችንም የንግድ ትብብር እንጀምርና እናንተ ሄዳችሁ ከዛ ጨርቅ አምጡ፣ ማለት ከህንድ፣ እና ለእኛ ገበያ ሽጡ፣ ብዙ ገንዘብ ታገኙበታላችሁ፣ እኛን ትጠቅሙናላችሁና እንተባበር አለው። ንጉሥ ካሌብ ይህን እንደሚያደርግ ቃል ገብቶ አምባሳደሩን አሰናበተው። ነገር ግን ምንም ሳያደርግ ቀረ ይላል። እና ምን ልላችሁ ነው? እኔ እንግዲህ እንደምታዩት አሁን እድል ቀርቦለት ንጉሥ ካሌብ እነግድ፣ አብረን እነግድ፣ አብረን እንስራ እና በሃይማኖትም አንድ ነን፣ እንተባበር ብሎ invitation ቀርቦለት ከሮም ምንም ሳያደርግ ቀረ ይላል። እዛ ጋር እንደምታዩት ደግሞ እንዲያውም ንግስናውን አልፈልግም ብሎ crown ኑን ራሱ፣ ዘውዱን ራሱ ኢየሩሳሌም ልኮ ገዳም እንደገባ ይናገራል። እና እንዳልኳችሁ አሁን ቅድም እዛ ጋር ፍትሐ ነገሥት ላይ የክርስቲያን ነገስታት የገቡበትን ቀውስ ያሳያችኋል። ልክ እንደ ካሌብ ቆስጠንጢኖስ የሮማውም እንደዚህ አይነት ብዥታ ውስጥ እንደገባ ታያላችሁ። እንደገና እዛ ጋር ማለት አሁን ብዙ ስላላመጣሁት ነው እንጂ እንትና ማን ነው ስሙ ማካቬሌ ቤተክርስቲያን አስቸገረችን ወይ ምድራዊውን ነገር አትመራ፣ ገብቷችኋል፣ ወይ ደግሞ አትተወው፣ ለሌሎች አትሰጥ። ስለዚህ አዳክማ አጋለጠችን ይላል። በነዛ ሮማውያን ቤተክርስቲያን፣ በእኛ ሀገር ግን ደግሞ የሆነው ምንድን ነው? ነገስታቱ አሉ። ነገስታቱ ግን ሃይማኖት አዲስ የመጣውን ክርስትና ከፖለቲካው ጋር እንዴት አድርገው አብሮ ማስኬድ እንዳለባቸው መረዳት አቃታቸው። ለነገሩ የእነሱም ጥፋት ብቻ አይደለም ነው የምላችሁ። በነገራችን ላይ የእነሱም ጥፋት ብቻ አይደለም። ምክንያቱም አውሮፓውያኖች ራሳቸው ገና በ15ኛው ክፍለ ዘመን ነው like አሁን እንዳልኳችሁ የማርክስን መጽሐፍ እያነበብኩት ነበር። ይገርማችኋል፣ ስንትና ስንት መነኩሴዎች economist፣ political philosopher ምናምን እንደሆኑ ይገርማችኋል። ታያላችሁ። አሁን እዛ ላይ እንትና የሚባለው እንትኖቹ ናቸው፣ እነዚህ መነኩሴዎቹ ናቸው፣ ገዳም የገቡት ሰዎች ናቸው መጨረሻ ላይ ራሳቸው ፖለቲካ ፈላስፋ እየሆኑ መምጣት የጀመሩት ማለት ነው። ምክንያቱም መጽሐፍ ቅዱስን በትክክል ካነበባችሁት፣ እኔ እንደኔ መረዳት ነው እንግዲህ፣ እነሱ እንደተረዱበት በፍጹም አይደለም። ገብቷችኋል ይመስለኛል። ዝም ብሎ በለብ ለብ ነው ገዳም የገቡት። ግን ገዳም ገብተው አንድ ጊዜ ከገደሙ በኋላ በደንብ ሲያጠኑ I think ተሳስተናል ብሎ እንደገና ከገዳም ወጡ። ገብቷችኋል። እና ልዩነቱ ግን ምንድን ነው? እነሱ ገዳም ገብተው ከገዳም እንዲወጡ የሚመች ምህዳር ነበረ። Like ነው ታሪክ አካሄዱ፣ ጂኦፖለቲክሱ፣ ሁኔታው ፈቅዶላቸዋል። እኛ ግን እንትን ነው፣ ተሳስተን ስህተታችንን እንድናርም የሚጋብዝ ታሪክ አላገኘንም። Like ነው ጂኦፖለቲክስ አላገኘንም። ማለት ልክ እንዳልኳችሁ ነው። ያ የ middle income ማለት መካከለኛ ገቢ ያለው ሰው ልጅ ትምህርት ቤት ሄዶ ወጣትነት አታሎት እንግዲህ ፓርቲ ሄዳለሁ ብሎ ሊሆን ይችላል፣ ወይም ከሆነች ልጅ ፍቅር ያዘኝ ብሎ ሊሆን ይችላል። Like ነው normal በወጣትነታችን ሁላችን የምናሳልፈው ነገር ውስጥ አልፎ ነው አራድነቱም ጨዋታው ምናምን like ነው የጊዜያዊ ነገር አታሎት ነው። It's alright, it's common፣ ችግር የለውም እኮ። ግን የነበረበት ሁኔታ ያን የሚፈቅድለት አልነበረም። ልክ እንደርሱ የተሳሳተው ሰው እኮ ሌላ ቦታ ሊሆን ይችላል። ገብቷችኋል? Like ነው እንትን ምሳሌ ትርጉም ከሰጠ ማለት ነው። ምንም የእሱን ያክል አልተጎዳ ሊሆን ይችላል። እኛም ነገር ግን ያ ልጅ እንትኑ background ኡ ያን ስለማይፈቅድለት ስህተቱ በጣም ጎልቶበት ሊሆን ይችላል። Like ነው ተጎድቶ ምናምን ከጓደኞቹ በታች ሆኖ ማለት ትልቅ ቦታ መድረስ ሲችል ሊሆን ይችላል። እና እኛም የሆነው እንደዛ ነው ለማለት ነው። እና ስለዚህ የኢትዮጵያ ውድቀት እንግዲህ እዛ ጋር ጀመረና የኔ መረዳት ማለት ነው፣ የኔ መረዳት፣ የኔ ታሪክ ንባብ የሚነግረኝ ይሄ አስተሳሰብ like ነው በወቅቱ የነበረን የፖለቲካ እውቀት አለ። ሀገር የሚመራበት፣ ንግድ የሚካሄድበት፣ ገብቷችኋል፣ ስርዓት የሚከበርበት ምናምን የሚል አክሱማውያን የነበራቸው የራሳቸው እውቀት አለ። ይሄ ስላችሁ ዝም ብሎ ተራ እውቀት አይደለም። በነገራችን ላይ እንደው ዝም ብሎ ምናምን አይደለም። ይህ like ነው quantified የሆነ፣ የሚታወቅ፣ ከትውልድ ትውልድ የተሸጋገረ፣ የዳበረ፣ የራሱ የሆነ አሰራር ያለው ምናምን እንደዚህ አይነት እውቀት ነበራቸው። ነገር ግን ከክርስትናው ጋር እንዴት እናዋደው? ገብቷችኋል? ከክርስትና እምነት ጋር የፍቅር መልእክት ካለው፣ የይቅርታ መልእክት ካለው፣ ትዕግስትን ከሚሰብክ፣ ራስን መግዛት ከሚሰብክ ከምናምን አስተሳሰብ ጋር እንዴት እናዋደው? በፍጹም ሊመጣላቸው አልቻለም። ደግሞ አትፈርዱባቸውም። በጊዜ ሂደት የሚመጣ ነገር ነው። ገብቷችኋል? ከመውደቅ፣ ከመነሳት፣ ከመሳሳት፣ ከእርጋ እንትን ይፈልጋል፣ ሰላም ይፈልጋል፣ ጊዜ ይፈልጋል። ችግሩ ምንድን ነው? እኛ ልክ ስንሳሳት ያንን ጊዜ የሚሰጠን ሁኔታ ውስጥ አልነበርንም ያለነው። እስካሁንም አይደለም በእኔ እምነት። ገብቷችኋል? ስለዚህ ያ ጣለን ማለት ነው። ያ ምንድን ነው የሚባለው? ስህተታችንን አጎላብን። ይህን ሁለተኛውን ክፍል ይሄን ብዬ ልጨርስና ወደ ሶስተኛው ልግባ። ሁለተኛው እንግዲህ ክፍል ምንድን ነው? ክርስትናን ስንቀበል ክርስትናን የሚመጥን ፖለቲካ ማምጣት አልቻልንም ነው ባጭሩ። የፖለቲካ እንድምታ አስተሳሰብ፣ የፖለቲካና የኢኮኖሚ አስተሳሰብ፣ የክርስትናን ሃይማኖት ማለት የእምነት ስርዓታችን ተቀይሯል። ከጣዖት አምላኪነት በአብዛኛው ማለት ነው። ማለት አሁን ለምሳሌ እንትን ላይ ይላል አይደለም፣ ክብረ ነገስት ላይ ሳባ ፀሐይ ታመልክ ነበር ይላል። ስለዚህ ማለት ድሮም ማለት ስለዚህ ምንድን ነው የሚባለው? ሃይማኖታችንን የሚመጥን፣ ክርስትናን የሚመጥን ፖለቲካ ማምጣት አቃተን። ስለዚህ ምንድን ነው የሆነው? ዋለልን ማለት ገብቷችኋል። ኢኮኖሚያችንም ፖለቲካችንም ግራ ገባው። ከዛ ወዲህ like ነው በኋላ ላይ ለመነሳት ሞክረናል። ግን የሞከርነው ምንድን ነው? የድሮውን ታክቲክ በመጠቀም ነው እንጂ አዲስ ነገር ትንሽ ነው adaptation ኑ የነበረው። ግን እሱም ደግሞ ልክ እንደገና ሲነሳ እንዳልኳችሁ የግራኝ አህመድ፣ የኦሮሞ ወረራ፣ የእርስ በርስ የካቶሊክና የኦርቶዶክሱ ግጭት፣ ከዛ በኋላ የተርክ ወረራ፣ ከዛ ቅኝ ገዢዎች ምናምን መጥተው ፖለቲካዊ እውቀታችን ማደግ እንዳይችል አደረጉት። እዚህ ጋር ላቁም።